መታመን የለበትም። በተለይ እህቶች፣ በተለይ አረብ ሀገር ያላችሁ እህቶች፣ ኢትዮጵያ ያላችሁ እህቶች፣ ያገባኛል፣ አግብቶ ይወስደኛል ብለሽ እግርሽን የምትከፍች፣ ገንዘብሽን የምትሰጭ፣ እነዚህ በጣም አደገኛ ናቸው። ልጅ ትወልጃለሽ፣ ከነ ልጅሽ ኢትዮጵያ ያስቀምጥሻል። $200 በየወሩ ይልክልሻል። ቅስምሽም ተሰብሮ፣ ሞራልሽ ተሰብሮ፣ ማንነትሽ ተሰብሮ እንደዛ አይነት ነገር ውስጥ ነው የምትቀመጠው። አሁን እሷ ኪያ እዚህ ጋር አለች። 600,000 ብር ይኸው 4 ዓመት እያለቀሰች ነው። አሜሪካ ሲሄድ ነው የምሰጥሽ አለ። አሜሪካ ደግሞ ሲመጣ ስራ የለኝም አለ። ስራ እየመረጠ ይሆናል እንጂ ማግኘት ይችላል። Walmart መግባት ይችላል። 15 ብር ይኸው እንዳልኳችሁ Walmart ገብቶ በ15 ብር መስራት ይችላል። ግን ያ አይደለም። አሜሪካ ውስጥ ብዙ እንትኖች አሉ። በቃ እንደዚህ እንደዚህ ወርቅ ስለተደረገ ምናምን፣ እንደዚህ ስለተደረገ ምናምን አይደለም። Just show off ነው። እነዚህ ነገሮች በሙሉ show ናቸው። ዋጋ ከፍሎ ነው ሰው ጠዋት ተነስቶ ምናምን ነው። ሙሌን አሁን ይኸውት hard worker ነው፣ እየሰራ ነው አይደል? እያያችሁት ነው። ቁጭ ብሎ አሁን መተኛት ያለበትን ሰዓት ነው ቁጭ አሉ እየሰራ ነው። Everything hard worker ነው። ስትቆሙ ስራ ይቆማል። አሜሪካ ውስጥ ስራ ካጣ lose የምታደርገው ቤትህን lose ታደርጋለህ። ሁሉ ነገር ነው lose የምታደርገው አይደል እንዴ? ሁሉ ነገር ነው lose የምታደርገው። ስራ ስታጣ ብዙ ነገር ነው lose የምታደርገው። መኪና ይወሰድባል፣ ቤት ይወሰድባል፣ everything ይወሰድባል። እነዛ ነገሮች እንዳይወሰዱብህ መስራት መቻል አለብህ። ስለዚህ እዚህም ብትመጡ
ያማው ምን መሰለ፣ ይቅርታ ስላቋረጥኩ፣ አሜሪካ እየኖረ አረብ ሀገር ያሉ እህቶችን በዚህ ደረጃ እስካማረግ ያማል። ገብቶ አሜሪካ እየኖረ፣ አውሮፓ እየኖረ፣ ካናዳ እየኖረ በጣም ዝቅ ብለው ምን አድርገው እንደሚያመጡ አረብ ሀገር ገንዘቡ እናውቃለን። ምን አድርገው በተለይ እንደ ኪያ ያሉ እህቶች፣ ውጭውን የማያውቁ እህቶች ምን አድርገው እንደሚያመጡ ነግረው እንዴት ውስጥ ይቀበለዋል? እየዋሸ እያወቅ፣ process እንደማታደርግ እያወቅ፣ ገንዘቡን ቆርጥመ እንደምትበላው እያወቅ እንደዚህ አይነት ሴትን እንዴት ብለህ ነው እጅ እንትን እሺ የሚለው? ገባ? እሱ ነው የሚያመኝ እኔ። አሁን የሚቀብጡ ምን ሆኖ ምን ሆኖ እሰይ በላሽ እላለሁ። የራስሽ ጉዳይ። ግን እንዴ እናቴ ታመባኛለች፣ እኔ አሜሪካ መጥቼ ሰርቼ እናቴ ማዳን ነው የምፈልገው፣ አደራ በቃ የአሜሪካንን ነገር አስተካክልልኝ የምትል ምንም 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 የሌላት፣ ምንም የለኝም ያለችን እህት እንዴት ደፍረ እንዴት ህሊና አስተቀብሎ ያውም በቤተ ክርስቲያን ደረጃ ትልቅ ስም ያለው ልጅ፣ ትልቅ ስም ያለ፣ አንቱ የተባልክ፣ ያለ እድሜ ትልቅ ስም የተሰጠ፣ ቪዲዮ የምትለቃቸው በሙሉ viral፣ all viral፣ ተባረክልን እንዲሁን እንዲሁን የሚባል ሰው እንዴት ከምስኪን ምንም ከሌላት ያውም ጥሩ ስም ኖሮ ትልቅ ስም ያለ ሰው ይቺን ሴት እንዴት ትበላል? ዱርዬ አያደርገው። እመቤቴ ምስክሬ፣ ወሮ በላ ዱርዬ አያደርገው። ጨካኝነት አለ አንዳንድ ሰዎች ጋር እንደዚህ በነጠላ በምን በምን ቤተክርስቲያን በመስጊድ ምናምን የሚደበቁ፣ በ church ም እንዲህ አይነት ችግር አለባቸው። ምስኪኖችን አድነው ምን ያደርጋሉ? ማንም አይደርስላቸውም ብለው እንደዚህ አይነት የከፋ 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 የጨካኝ መንገድ ይሄዱባቸዋል። እና የሚያመው እሱ ነው። አንዳንድ ያስተውሉ። አሜሪካ የምትኖሩ እንደው በፈጣሪ ሆንባቸው የተሻለ life አለ፣ የተሻለ ነገር ላይ ነው ያለን። ስለዚህ ቢያንስ አረብ ሀገር ያሉ ምስኪን እህቶቻችንን አትበድሉት። Please, can you do that? አሜሪካ ካሉት፣ አውሮፓ ካሉት፣ ምን ካሉት ጋር እንደፈለጋችሁ ቀን ሌት ተደፍተው እግራቸው አብጦ ኩላሊታቸውን አሟቸው ስንት መከራ አምጥተው ያጠራቀሟትን ትንሽዬ ሳንቲም ሙጥጥ አድርጋችሁ የምትወስዱ እግዚአብሔር አምላክ ልቦና ይስጣችሁ። ተዋቸው። በቃ የአረብ ሀገር እህቶችን ተዉ፣ አትዝረፉብን። እንደው በፈጠራችሁ ይሁንባችሁ። እስቲ አሜሪካ ያሉትን ዝረፏቸው፣ አውሮፓ ያሉትን ዝረፉ፣ ካናዳ ያሉትን ዝረፉ። ወፍ የሚዘረፍ የለም ወፍ። እነዚህ ምስኪን ሴቶች ስለሆኑ እያደናችሁ ከቤት ስለማይወጡ ስማችሁ መጀመሪያ social media ላይ ትገነባላችሁ። ከዛ በኋላ ቀርጥፋችሁ ትበላላችሁ። እና ልጅ ምን ያደረግከው ይሄንን የብዙ አረብ ሀገር ሴት ህመም ነው ያሳመምከው። የብዙ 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 እህቶች እና ብዙ message ነው በውስጥ ይመጣልኝ። እኔ አሞኛል። በተለይ ዲያስፖራው በዚህ አይነት ደረጃ አረብ ሀገር ያለች ሴትን ቆርጥሞ የበላው ዲያስፖራ ነው። ኢትዮጵያ እንኳን ያሉት አይደለም። ፊራ እመቤቴን ነው የምልህ። ኢትዮጵያ ያሉት እንደዛ አይዘርፉም። አሜሪካ፣ አውሮፓ፣ ካናዳ ያሉት ቁርጥምጥም አድርገው የአረብ ሀገር ሴቶችን በልተዋል። ቆርጥመው። እና እባካችሁ እህቶቻችን እንደው በምን አይነት ቋንቋ መናገር እንዳለብኝ ግራ ነው የገባኝ። እባካችሁ አሜሪካ ዶማ መሀይም ማንም process አድርጎ መውሰድ አይችልም። ወንድሙን ይወስድ ነበር፣ እህቱን ይወስድ ነበር፣ ዘመዶቹን ይወስድ ነበር። አይወስድሽም፣ አይወስድሽም። ገንዘብሽን አትበይ። ይሄንን ነው እኔ የምለው። ስለዚህ ይህንን ነገር በደንብ አድርጋችሁ እህቶቼ አስምሩበት። ይወስዱ ነበር የገዛ ዘመዶቻቸው፣ አይችሉም፣ ስለማይችሉ ነው። እና እባካችሁ ገንዘባችሁን አትበሉ ለማለት
ዮኒ አንዴ መምህር ስራ አለብኝ እያሉ ስለሆነ አንዴ ተናግሮ ይውረዱ ከይቅርታ።
አዎ እንዴ ችግር የለም።
እሺ ያው ስለምታከብሬ ነው መምህር ያለችኝ እንጂ መምህር እንኳን ደረጃ ላይ አልደረስኩም፣ ገና ተማሪ ነኝ። እና በመጀመሪያ ደረጃ አመሰግናለሁ። በጣም ጥሩ ነው ሀሳቦችን የምታንሸራሽሩት እና ከዚህ በኋላ የሚያመልጥ አይመስለኝም። በነገራችን ላይ ወንድማችን ቢኒ እዚህ ሸምቀቆ ውስጥ የገባው በራሱ መንገድ ነው። እኛ እዚህ ደረጃ ላይም እንዳይደረስ እሱም ወንድማችን ነው ብለን እኛም ብንሆን ይብዛም ይነስም ኃጢአት እንሰራለን መቼም ሰዎች ሆነን አይደል ብለን ራርተንለት በጣም ብዙ ደክመን ነበር በውስጥ። ኪያም አደባባዩን ያን ያህል አልፈለገችውም ነበር። ግን ገንዘቧን ከመውሰድ በላይ ደግሞ የሚናገራት ንግግር ሚዲያ ላይ ያልወጣለ እኔ እጅ ላይ ያለ በነገራችን ላይ አቁስሏታል። Psychologically በጣም ነው የጎዳት። በነገራችን ላይ በጣም በጣም ነው የጎዳት። እና ወንድማችን ቢኒ አሁንም እየሰማም ስለሚሆን ወይ መልእክቱ በአንድም በሌላም ስለሚደርሰው ክርስትናን ረስተኸዋል። ስለዚህ እህትክን ነው የጎዳው። አንዲት የክርስቶስ አካልን እህት ነው የጎዳኸው። ተመለስና ንስሐ ግባ፣ ተጸጸት። አሁንም በነገራችን ላይ ቅድም ዮኒ ስታዋራው በምንም ታምር ስለሱ አልተጨነቀም። ሚዲያውን የቆጠቆጠው አየህ፣ በቃ ከነከነው፣ እባክህ እንደምንም ያዝልኝ ይህን ነገር። ባለፈውም እንደዚህ ነበር ያለን። አሁን እንደዛማ ከሆነ እሺ በቃ ወንድማችን አይደል ብለን የሚገርማችሁ ዞር ብለን በውስጥ ልናገኘው ሞከርን፣ ግን ያው አመለጠ ማለት ነው። እና አሁንም please እዘንላት እስኪ ራራላት። ማለት ምን እንዳደረካት የምታውቀው እኮ አንተ ነህ እኮ። ብዙ እኮ ያልተወሩ ነገሮች አሉ። ወዴትም ሳንሄድ የኪያ ብቻ ማለት ነው። እና ብትመለስ መልካም ነው። ከዚህ ውጭ ግን ከስር ሆነን የምንከታተል ወንድም እህቶች፣ ቅድም ፍራውልም ሲናገር ሰምቼዋለሁ። መቼም ሂዱ ስረቁ ብሎ የሚልክ ቤተ እምነት የለም። ለምሳሌ ከክርስቲያኖች ሕግና ትእዛዛት መካከል 10ሩ ትእዛዛት አንዱ አትስረቅ ነው። አትስረቅ ተብዬ እኔ ሄጄ ግን ከሰረኩ የኔ ችግር እንጂ የኔ የሰሚው የኔ ክርስቲያኑ ችግር ወይም ክርስቲያን ነኝ ብዬ ያልኩት ችግር እንጂ የቤተ እምነቱ ሊሆን አይችልም። ኃጢአት ኃጢአት ነው። ጾታን አይመርጥም፣ እምነትን አይመርጥም፣ የሆነ ነገርን አይመርጥም። ብቻ በምንም መድቡት እድሜን አይመርጥም። ስለዚህ ምናልባት ጥንቃቄ ማድረግ የሚያስፈልገው አንዳንዴ ከቤተ ክርስቲያን ወይም ደግሞ አጠቃላይ ከቤተ እምነት ራቅ ያለ ሰው አየህ ከፊት ሆነ ዝም ብለህ ነጠላ ለብሰህ የሆነ ሸክ የሆነ ስታየው ወይም ደግሞ ፓስተር ምናምን እንደዚህ ሆነ ስትታየው ዝም እንደ ቅዱስ ይስልሃል። በቃ ሁሉን ነገር እንዳጠናክ perfect እንደሆንክ። No, no, no፣ እንደሱ አይደለም። ከእናንተ የተለየን ሰዎች አይደለንም። By the way okay። የምንለየው እኛ ወደ ሐኪም ቤት እንሄዳለን። እዚህ ቤተክርስቲያን ለምሳሌ እኔ ስሄድ ሐኪም ቤት እየሄድኩ ነው ልታከም፣ በሽተኛ ስለሆንኩ ልታከም እየሄድኩ ነው እንጂ በቃ ቅዱስ ስለሆንኩኝ የሆነ እንደዛ አይደለም የምሄደው። ስለዚህ ይሄንን ቀረብ ብላችሁ ምናልባት በየትኛውም ቤተ እምነት ያላችሁ እህት ወንድሞች ብታውቁ ብትረዱ መልካም ነው፣ ባትበሉ። ሌላው እኔ አሁን እዚህ ጋር ለምሳሌ አትስጡ እንደው ባካችሁ እንደዚህ እንደዚህ የሚል መልእክት የትም እናስተላልፋለን። የሚገርማችሁ ለምሳሌ እኔ ቲክቶክ ላይ ከመጣሁ almost እንግዲህ 2 ዓመት እየሆነ ነው፣ እናገራለሁ እንደዚህ በጣም የእህቶቼ ጉዳይ ስለሚከነክነኝ ማለት ነው። ግን የሚገርመው እነዚህ ልጆች ከዚህ እዚህ ካሉት አይደለም አብዛኛው የሚሰረቁ፣ እዚህ ቲክቶክ ላይ ወይም ደግሞ የሆነ እንትን ላይ የሉም፣ አይታወቁም። እንዴት አድርገው ራሱ ፈልገው እንደሚያገኙ አሁን ኪያን ብትጠይቃት በቃ ከሆነ ቦታ ላይ ጠለፋት፣ ይኸው እንደዚህ ተጫወተባት። ሌሎችንም እንደዚህ ነው የሚጫወቱባቸው። ከዛ አየው በውስጥ እያለቀሱ እንዲህ እንዲያውም እኮ ጥንካሬው እግዚአብሔርም ረድቷት በኋላም እኛን አገኘች በተወሰነ መልኩ እንደው አይዞሽ እንደዛ እንደዚህ አድርገን ምናምን ከዛ ምን ሰብስብልሽ እንደዚህ እንደዚህ ብለን አቆየናት እንጂ እኮ ከባድ ነው በነገራችን ላይ ያሰቃያት እና ከሆነ ቦታ ነው ጠልፈው የሚጫወቱባቸው። እኔ እነሱ ልጆች ራሱ እንዴት ማግኘት ይቻል ይሆን አላውቅም። ወደፊትም እንዳይደገም ማለት ነው ጉዳዩ እና በጣም አስቸጋሪ ነው። እዚህ ጋር ያለ ሰው ብቻ አይደለም፣ እንዲያውም በአብዛኛው የሚዘረፈው እዚህ ያለ ሰው አይደለም፣ የሆነ ቦታ ላይ ነው መርጠው በቃ እንትን የሚሏቸው እና ይሄ በጣም ከባድ ነገር ነው። ከዚህ ውጭ ግን እኔ አሁንም ቅድም እንደተናገርኩት እዚህ ደረጃ ላይ እንዲመጣ ያደረግከው ቢኒ ራስህ ነህ። እኛ ራርተንልህ አዝነንልህ እባክህን ካልሆነ አጥተህ ከሆነ እንሰብስብልህ፣ at least ግን ውጣና ልክ አሁን ዛሬ ሀቁ ሊወጣ እንደዚህ አየው በ3,000 ምናምን ሰው 4,000 የሚጠጋ ህዝብ ፊት ወጣ ሀቁ። በ at least በቃ ወስጃለሁ ግን ስላልቻልኩ ነው ብለህም ከሆነ የምትፈልገው ኪያ ይሄን ነው እባክህና ስንለው አልመጣም። ስንቴ ነው የካደን? ስንቴ ነው ሽማግሌዎችን የሸወደው? እና እግዚአብሔር ግን ያው ለመልካም ነገር አደረገው። ከዚህ በኋላ ማምለጥ የምችል አይመስለኝም። አሁንም ቢሆን እኔ የምመክርህ እሷን ይቅርታ ጠይቃት፣ እዚህም ደግሞ ያለውን ሰው በሙሉ ወጥተህ ይቅርታ ጠይቅ፣ መቼም ማለት ነው። ከዛም ደግሞ መልስ፣ ንስሐም ደግሞ ግባ።
ከንስሐ አባት ጋር ተገናኝ። እኔ ይቅርታ አድርጉልኝ፣ ክርስትናውን ረስቶታል፣ እያስመሰለ ነው ያለው። ይህንን በትክክል ባሉ መረጃዎች ስላረጋገጥኩ ነው። ስለዚህ አሁንም ቢሆን ቅድም ሲናገር ከነበረው ንግግር ፍጹም ክርስቲያናዊ ከሆነ ወንድም የማይጠበቅ ነገር ነው የሰማነው። የከነከነው የእሱ ጉዳይ ነው እንጂ የእህታችን መታመም፣ እንዴ እናቷ እኮ ሊሞቱ እኮ ነው፣ እያለቀሰች እኮ ነው። በነገራችን ላይ እኔ ነግራኛለች በውስጥ አሁን በቅርብ ማለት ነው። አደገኛ ሁኔታ ውስጥ ነው ያለችው ይህች እህት። ስለዚህ የራስህ ጉዳይ ሲሆን በቃ ይከነክናል፣ ያውም አድርገኸው ማለት ነው። የእህታችን ሲሆን ግን ዞር ብለህ አታያትም። እንዲያውም የሚከረፋ አይነት ንግግር ትመልስላታለህ እና ይህ በጣም ትክክል አይደለም። እኔ እንደዚህ ባይሆን እንዴት ደስ ባለኝ ነበረ። ማለት ልክ እንደዚህ ማንም እኮ ምልህ የወንድሙን ኃጢአት በዚህ ልክ ማንም እንትን ባይል ምንም ምልህ አንዳንዴ ጣትን ወደ ላይ ስጠቁም አብዛኛው ጣት ወደ አንተ ይመለሳል አይደል? አሁን እንደዛ መጽሐፍ የሚለው ራሱ በወንድም ላይ ያለውን ጉድፍ ስለምን ላውጣልህ ትላለህ አንተ ከንቱ ሰው፣ ሰነፍ ሰው፣ ለምን በፊት ለፊት ላይ ያለውን ምሰሶ ለምን አታወጣም ይላል። አየኸው? እና ፈራጅ እግዚአብሔር ነው። ለእሱ አንዳንዴ የምተዋለህ ግን በጣም በዛ፣ የው የእሱ በዛ እና እዚህ ደረጃ ላይ የምንደርስ ያደረገው ራሱ ነህ። ስለዚህ ኃላፊነቱን የምትወስደውም አንተ ነህ። በዛ መሰረት ከዚህ በኋላ የምታመልጥም አይመስለኝም። እባክህን ካሰን፣ በቃ ካሳት እህትህን፣ በቃ እንዲያውም ከነ ካሳው ክፈል። እኔ እንደዛ ነው የማምነው። በነገራችን ላይ ሀቅ ሀቅ ነው እንጂ እዚህ ጋር ማሽሞንሞን እንዴት ነው እዚህ ጋር እኮ አንተ እንደው ክርስቲያን ሆነ ወንድምህን የለ አልሰማም። እንዴት ነገር ላይ እንዴ ክርስቲያን ስለሆነ ይስረቅ የሚል አለ እንዴ? እንዳውም ፍርዱ እኮ እጥፍ ድርብ ነው እኮ። በነገራችን ላይ በዚህ ልክ ድራማ የሚሰራ ሰው ካለ፣ የሚያላግስ ሰው ካለ በዚህ ልክ ነው። ብዙ ሌቦችም አሉ። በነገራችን ላይ እኔ እጄ ላይም ደርሰው እስካሁን ያስኳቸው አሉ። አንዳንዶቹ ያቆማሉ፣ እጄ ላይም ደርሰው ማለት ነው። ስለዚህ የማይታገስ ከሆነ ሰው ይሄ ክርስትና ስለሆነ፣ ክርስትና መሄ ስለሆነ ማለት ነው፣ እኔ እስከ ህይወት መስዋዕትነት ልቀጥልበት ሁሉ እችላለሁ። እና እንደዚህ የሚያግዝም ደግሞ ወንድም እህት ካለ እናመጣዋለን። ምን ችግር አለው? እና እግዚአብሔር አክብርልኝ ፍራኦል ስላስገባኸኝ፣ ሁላችሁም ስላደረጋችሁት ነገር እግዚአብሔር አምላክ ዋጋችሁን ይክፈላችሁ። ያው ስራ ስላለ ልውጣ ብዬ ነው። ኪያ በርቺ፣ በውስጥም አገኝሻለሁ። እንግዲህ እግዚአብሔር አምላክ ይስጥልኝ።
አሜን አሜን። መምህር መልካም ቀን።
አረ ለፕሬዚዳንቱ እድል ስጡ። ምንድን ነው?
እሺ ክቡር ፕሬዚዳንት ይቀጥሉ።